ደሙን እያንጠበጠበ እያንጠባጠበ በሕዝብ መሃል መጣ። ምነው ወዳጄ ምን ልታረግ ነው ቢላ ያዝከው አልኩት። አይ እኔ ወንድሜ ላርድ እየሄድኩ ነበር።
እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬ እርሱ ነው። ጉልበቴም ዝማሬ እርሱ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ሊቃውንት ቆሞስ አባ ጥዑመ ልሳን የቦሌ ደብረ ሳሌም መድኃኔ ዓለም እና መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን አስተዳዳሪ፣ ካቴድራል አስተዳዳሪ፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ የሰንበት ተማሪዎች፣ በዚህ ምሽት ሕይወት ለዋጭ የሆነውን ፍጹም አጽናኝ የሆነውን የፈረሰ ውስጣችንን ድጋሚ ሊሰራ ሊያበጅ የሚችለውን የእግዚአብሔርን ቅዱስ ቃል ለመስማት በእግዚአብሔር የምሕረት አደባባይ በእግዚአብሔር ደጅ በሰማያዊ ስፍራ የተገኛችሁ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ ከምንም በላይ እግዚአብሔር የሚወዳችሁ ሕፃናት እንደምን ዋላችሁ? አይሰማም። ተራራቅን መሰል። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ሁላችንንም በምንሰማው በምናየው ዘግናኝ አስፈሪና ክፉ ነገር ሁሉ ውስጥ እያሳለፈ ይችን ምሽት ሁለተኛ እድል አድርጎ በዕድሜያችን ላይ የሰጠን በቅዱስ ቃሉ ሊመክረን የማይገባንን ይገባችኋል ያለን ከዛሬ እንቢታችን የነገ እሽታችንን አይቶ የራራልን ያለውን ሳይሆን ራሱን ሰጥቶ በማዕከለ ምድር በቀራንዮ አደባባይ ስለ ሁላችን በደል ተጠያቂ የሆነ በብዕር ጫፍ ሳይሆን በደሙ ቀለምነት ስማችንን የጻፈ የድንግል ማርያም ልጅ ኢየሱስ ክርስቶስ ክብር ምስጋና ለስሙ ይሁን። እመቤታችን እናታችን እግዚአብሔርን ያየንባት መስታወታችን ፍጥረተ ዓለምን ሁሉ ወክላ ይሁንልኝ ስትል አካላዊ ቃል እግዚአብሔር ወልድ በተለየ አካሉ የእኛን ባህሪ ከሷ እንዲነሳ በእሽታ በትህትና በታዛዥነት ሕይወትን ወደ ዓለም ድህነትን፣ ሰላምን፣ ብልጥግናን፣ የዘላለም ሕይወትን ወደ ዓለም እንዲገባ ከክብር በታች የተዋረደ አፈር ነህና ወደ አፈር ትመለሳለህ የተባለ የሰው ሥጋ ከእመቤታችን ከቅድስት ድንግል ማርያም ከተዋሃደ በኋላ ግን በተዋህዶ ርስት የኔና የእናንተ ሥጋ ሲኦልን የመዘበረ ኃጢአትን ድል የነሳ ዲያብሎስን የጣለ ሞትን ያሸነፈ በክብር ያረገ በአብ ቀኝ በዘባነ ኪሩብ በታላቅ ኃይልና በታላቅ ስልጣን ከመናብርትና ከኃይላት ከስልጣናት ሁሉ በላይ ሆኖ የሰው ሰው አምላክ ሆኖ እንዲቀመጥ ትልቁን ድርሻ የተወጣችው ምክንያት የሆነችን እመቤታችን ክብር ምስጋና ይድረሳት። ዛሬ እንደ እግዚአብሔር ፈቃድ የምንነጋገረው በይቅርታና ለሀገራችን፣ ለዓለማችን፣ ለሰው ሁሉ በሚበጀው የእርቅ ጉዳይ ነው። ወደድንም ጠላንም አሁን ከእግዚአብሔር ውጪ አማራጭ የለንም። ወደ እርሱ መጥተን ከማልቀስ ውጪ መፍትሄ የለም። እግዚአብሔር በአንድ እርምጃ ውቅያኖስን መሻገር ይችላል። ተገፍተው የሚያለቅሱ ሰዎች የሚያነቡትን እንባ ግን አንድ ዘለላ ማለፍ አይችልም፣ አያልፍም፣ ያዝናል። በጨው የተቀመመ እንባችንን እንደ ራሔል የምንረጭበት መፍትሄው እግዚአብሔር ብቻ እንደሆነ አውቀን በቤቱ እግዚኦ የምንልበት ዘመን ነው። አሁን አንድ ነገር ይሰማኛል። ጊዜው እያበቃ ነው። ዘመን እየተፈጸመ ነው። መጽሐፍ ቅዱስን ለሚያነብ ሰው አሁን ያለንበት ዘመን አዲስ ወይም እንግዳ ነገር አይደለም። የተባለው ነገር እየሆነ ነው። አሁን እኛ ከእግዚአብሔር ጋር የዘመንን ምስጢር እያየን ነው። የዘመንን ምስጢር መካፈልም በራሱ መታደል ነው። ጊዜው ተፈጽሟል። ጭካኔ በዓለም ላይ በዝቷል። ርኅራሄ ጠፍቷል። ወንድም ወንድሙን በአደባባይ በድንጋይ እንደ እባብ እየቀጠቀጠ፣ አስከሬን እየጎተተ፣ እንደ ጀብድ ፎቶና ቪዲዮ እየተቀረጸ እዩልኝ ብሎ ነውሩንና ኃጢአቱን እንኳን መሸፈን አቅቶት እንደ ጌጥ የሚቆጥርበት የውርደት፣ የሞራል፣ የስነ ምግባር ውድቀት ላይ ነው ያለነው። በተለይ ሀገራችን ትናንት በሌሎቹ የምንሰማው ዛሬ በእኛ እየሆነ ነው። በተለይ እውነት እቺ ከ40 ጊዜ በላይ መጽሐፍ ቅዱስ የጠቀሳት ቅድስት ሀገር ኢትዮጵያ፣ ብዙ በነቢያት የተባለላት፣ ሐዋርያት ስሟን የጠሯት፣ ወንጌላውያን ጸሐፊያኑ ስሟን የጠቀሷት፣ ታላላቅ አበይት ነቢያት የመሰከሩላት፣ የእስልምናው መስራች ነቢዩ መሐመድ ሳይቀር ወደ ኢትዮጵያ ሂዱ ብለው ተከታዮቻቸውን፣ ሰላማዊ ሕዝብ፣ እንግዳ ተቀባይ፣ ንጉሱም መልካም ነው፣ ይህን ቀን እንድናልፍ እዛች ሀገር ሂዱ ብለው ከዓለም መርጠው ወደዚህ ልከው ኢትዮጵያን በእንግድነት ተቀብላ በሰላም በፍቅር አብሮ ተቻችሎ ተዋዶ በዕቁብ በእድር በማህበራዊ ኑሮ ተሳስሮ ተከባብሮ ያለ ሕዝብ ነው ወይ? በንጉሱ ጊዜ በቀዳማዊ ኃይለ ሥላሴ በሌሎቹም ጊዜ አንድ ኢትዮጵያዊ ወደ ውጭ ሀገር ሲሄድ ይሄ እኮ ኢትዮጵያዊ ነው እዩት እዩት ይባል ነበር። ገና ከአውሮፕላን ሲወርድ የተከበርን ሕዝቦች ነበርን። ዛሬ ወንድም ወንድሙን ማረር ሲጀምር ዓለምን አቀን ወደ እኛም የሚመጣ ጠፋ። ብንሄድም አያከብሩንም። ለመጎብኘትም ለካ ይቅርታና እርቅ የገነባው የሕዝቦች አንድነት ያስፈልጋል። አባቶቻችን ወደ ጦር ሜዳ ሲሄዱ ምን ይላሉ? ፈረሱ ሲለጉም ኧረ ተው ሻሾ፣ ኧረ ተው ቡሬ፣ ኩርፊያው ለማን ነው? ጦር ሲወረወር ለእኔም ላንተም ነው ይላሉ። ወደድንም ጠላንም ኢትዮጵያ በምትባል መርከብ ላይ እኛ መርጠን ሳይሆን እግዚአብሔር መርጦን፣ እኛ ፈቅደን ሳይሆን እግዚአብሔር ፈቅዶ ተሳፍረናል መርከቢቱ ላይ። ይቺ መርከብ ከሰጠመች የጠፊ ተመልካች መሆን አይቻልም። አንዱ እየጠፋ አንዱ እልል እያለ አይኖርም። ከጠፋን አብረን እንጠፋለን። መርከቢቱ ከጠፋች ከሰጠመች አብረን እንጠፋለን። ከዳነች አብረን እንድናለን። ስለዚህ በመስታወት የተሰራ ቤት ውስጥ ያለ ሰው ድንጋይ መወርወርን አማራጭ ማድረግ የለበትም፣ በራሱ ላይ ስለሚከሰከስ። አትምከር ይምከሩ፣ በመከሩት ምክር ሳይገቡ የማይቀሩ። አድማ ራሱን ስለት ድግሱን ተንጋለው ቢተፉ ተመልሶ ካፉ። ሕይወት እንደ መስታወት ናት፣ ያሳዩአትን መልሳ ታሳያለች።
መስታወት ዓለምን ባያሳይ እኛነታችን መልሶ ያሳየናል። የተጨፋገገ ፊት መስታወት ፊት ያሳየ ሰው ያንኑ ያያል። ሳቂታና ደስተኛም ያንኑ ነው የሚያየው። አይደለም ዓለም ገደል ማሚቶ እንኳን ድንጋዩ መልሶ የሚያሰማን የእኛን ድምፅ ነው። ለመከበር ማክበር፣ ለመወደድ መውደድ፣ ለመኖር ማኖር፣ ለመዝለቅ ማዝለቅ፣ ለመረጋጋት ማረጋጋት ግድ ይላል። እግዚአብሔር የአንድነትን የመረጋጋትን መንፈስ ለሀገራችን ለኢትዮጵያ ያድላት። አሜን በሉ በደንብ። ስለዚህ መፍትሄው ምንድነው ስንል እግዚአብሔር የሚያሻግረንን አንድ ነገር ነግሮናል፣ ጠቁሞናል። ምን ይላል መሰላችሁ? ሁላችሁም ከዚህች ደቂቃ በኋላ በመረጋጋት አድምጡ። እግዚአብሔር የሚነግረንን እንስማ። ከዚህ የተሻለ ቀን ለኛ የለም። ከዚህ የሚበልጥ ጉዳይም ለኛ የለም። ከዚህ የሚበልጥ እድልም ለኛ የለም። ስለዚህ ተረጋግተን ሁላችንም እንስማ። ይቅርታና እርቅ የሚለው ትምህርት ለምን አስፈለገ ሲባል ይሄን ትምህርት ተምሮ ሰው ተግባራዊ ካደረገ ከቤተሰቡም ከእግዚአብሔር ጋር ህብረት ከፈጠረ ከሰው ጋር ህብረት ይፈጥራል። ከሰው ጋር ህብረት ከፈጠረ ከእግዚአብሔር ጋር ህብረት ይፈጥራል። ከእግዚአብሔር ጋር ህብረት ከፈጠረ የዘላለም ሕይወትና ሰላም ይኖረዋል። የዘላለም ሕይወት እንዲኖረን ከእግዚአብሔር ጋር ህብረት እንድንፈጥር ከባልንጀሮቻችን ጋር በሰላም እንድንኖር ሀገራችን ኢትዮጵያ በሰላም እንድትቀጥል እንድትኖር በሰላም ወጥተን እንድንገባ የቀድሞ ክብሯና ስሟ በመጽሐፍ እንደተጠቀሰው እንዲሆን ይህንን ትምህርት ማድመጥ ግድ ይላል። እንደ ግልም እንደ ጋራም እንደ ሀገርም እንደ ዘላለም ሕይወትም እግዚአብሔር ምስጢሩን ይግለጽልን። በቀደም በይቅርታና በእርቅ ጉዳይ ጥቂት የ30 ደቂቃ ትምህርት በተለምዶ ብርጭቆ ማርያም በምትባለው ወደ አስኮ ባለችው ቤተክርስቲያን ብዙ ሺህ ህዝብ ነበር። ወንጌል ይሰበካል። ህዝቡ ሞልቷል ግቢ ውስጥ። አንድ ወጣት በግምት ከ35 እስከ 38 ዓመት የሚሆን ወጣት ሁለት ቢላዋ ይዞ ወንድሙን ሊያርድ ይሄዳል። ወንድሙ ወይም ጓደኛው ባልንጀራው አያውቅም። ከጓደኞቹ ጋር ቁጭ ብሎ የሆነ ቤት ውስጥ ይጫወታል። ከ5 ወይ ከ10 ከበዛ ከ15 ደቂቃ በኋላ ከመኖር ወደ አለመኖር ሊቀይረው የሚመጣ የሞት ኃይል አለ። እሱ ሰላም ነው ብሎ ይጫወታል። አልወጣለት አለ ካለበት ቤት 10 ጊዜ ዞረ፣ አልወጣለት አለ። መጨረሻ ላይ እየተራመደ እጠብቀዋለሁ ብሎ ሲመጣ ከቤተ ክርስቲያን ከዚህ እኔ እየሰበኩ ነው። ይሰማል ድምፁን፣ የይቅርታን ድምፅ ይሰማል። ምን ያህል እንደሚፈውስ ይሰማል። አፈናቃይ እንደሚፈናቀል፣ ገዳይ እንደሚሞት፣ ገዳይም ሟች እንደሆነ ያውም እጥፍ ሟች የሚለውን ይሰማል። ከዛ ቀረብ አለ፣ አደመጠ። የእግዚአብሔር ቃል ወደ ልቡ ገባ። ፍሬ ማፍራት ጀመረ። ህዝቡ መሃል ገብቶ ቆመ። ሁለት ትልልቅ ቢላዋዎችን ይዟል። በተመስጦ የሆነውን ትምህርት እያዳመጠ ከራሱ ሕይወት ጋር እያገናዘበ ቢላው እጁን ገዘገዘውና ቆረጠ። ደሙን እያንጠበጠበ እያንጠባጠበ በህዝብ መሃል መጣ። ምነው ወዳጄ ምን ልታረግ ነው ቢላ ያዝከው አልኩት። አይ እኔ ወንድሜን ላርድ እየሄድኩ ነበር። ነገር ግን ከዚህ ከእመቤታችን ቤተ ክርስቲያን አሁን የምትናገረውን የመጽሐፍ ቅዱስ እውነት የክርስቶስ ፍቅር ኃይል እያለው ፍቅሩን ተጠቅሞ ከኃይሉ ይልቅ ፍቅሩን በመጠቀሙ አምላክ የሰው ልጆችን ያዳነበትን የፍቅርና ይቅርታ ምስጢር ስትናገር ቢላዬን ጣልኩት። እግዚአብሔር ይቅር ይበለኝ ትቻለሁ፣ ወንድሜንም አልገልም አለ።
የሰው ልጅ መነካት አለበት። ዛሬ ስለ ይቅርታ ብዙ ጊዜ ብንሰማ፣ ስለ ይቅርታ ብዙ ዕውቀት ቢኖረንም፣ ዕውቀቱ አለን። ዕውቀት ስለ ይቅርታ ብዙ በቴሌቪዥን፣ በሬዲዮ፣ በጋዜጣ፣ በተለያየ ነገር ያልተነገረን ነገር የለም። ግን ለምን አልተለወጥንም ስንል ሰው የሚለወጠው ምሁራን ስለተናገሩ ብቻ አይደለም። በምሁራን አንድምታ ብቻ አይደለም። ሰው የሚለወጠው ከቃሉ ጋር ሰባኪው ሲሰብክ የመንፈስ ቅዱስ ጠል ሲያጠላበት ወደ ሰው ሕይወት ሲገባ ሰዎችን ይለውጣል። እግዚአብሔር በዚህ ምሽት ይለውጠን። ይቅርታ ምንድን ነው? ይቅርታ ምንድን ነው ስንል ይቅርታ ለሰው ልጆች እጅግ አስፈላጊና ወሳኝ ነገር ነው። አዳም የመጀመሪያው ሰው አባታችን ይቅርታ ባይጠይቅ ኖሮ ያው እንደ ሰይጣን ሆኖ ይቀር ነበር። አዳምም ሰይጣንም በደላቸው እኩል ነው። ሰይጣን ፍጡር ሆኖ ሳለ ፈጣሪ ነኝ፣ እኔ ነኝ የፈጠርኳችሁ የሌለውን በመመኘቱ ነው የወደቀው። አዳምም የወደቀው የጸጋ አምላክነት መግዛት መንዳት ተሰጥቶት ሳለ ምነውሳ የባህሪ አምላክነት የለኝም ብሎ የሌለውን ለመሆን ሲመኝ ነው የወደቀው። አዳም ይቅርታ ጠይቆ እንደገና አዳም ሆነ እንጂ አዳም ያለ ይቅርታ ምንም ነው። ሰይጣን በድሏል፣ ግን ይቅርታ ስላልጠየቀ እስካሁን ወድቆ ቀርቷል፣ ከክብሩ ተዋርዶ። ለሰው ልጅ ትልቁ ነገር በዚህ ዓለም ይቅርታ ነው። ስለ ይቅርታ ስናወራ ሁለት አይነት ይቅርታዎች አሉ። በእግዚአብሔር ዘንድ ያለ ይቅርታና በሰው ዘንድ ያለ ይቅርታ። ይሄ በእግዚአብሔር ዘንድ ያለ ይቅርታ በቃል ኪዳን የታሰረ ነው። ይኸውም የሚያኖረን ይቅርታና ለመንግሥተ ሰማያት ለጽድቅ ለዘላለም ሕይወት የሚያበቃን ይቅርታ ነው። ይሄ ይቅርታ በቃል ኪዳን የታሰረ ነው። ሰዎች ዕለት ዕለት በድለን መድኃኔዓለም ይቅር በለን ስንለው አሁንም አሁንም መጥቶ ይቅር ብያለሁ ይቅር ብያለሁ አይልም። አንድ ጊዜ ዓለምን ይቅር ብሏታል። አንድ ጊዜ ለዓለም ይቅርታ ሰጥቷል። ስለዚህ ዛሬ ይቅር በለኝ ስንለው ይቅር ብያለሁ ይቅር ብያለሁ አይልም። ያ አንድ ጊዜ የገባልን ቃል ኪዳን በቃል ኪዳን የታሰረው ይቅርታ በእኛ ላይ እንዲሰራ ያደርጋል ማለት ነው። ይሄም ይቅርታ አንደኛው የሚያኖረን ይቅርታ ነው። የሚያኖር ይቅርታ ማለት የኃጢአት ደመወዝ ሞት ነው። የሚያኖረን ይቅርታ ነው። ምን ማለት ነው? የኃጢአት ደመወዝ ሞት ነው። ዕለት ዕለት ስንበድል ታዲያ ለምን አልሞትንም? ለምን ዝም አለን እግዚአብሔር ስንል ሰዎችን የሚያኖር ይቅርታ አይቶ እንዳላየ ሰምቶ እንዳልሰማ ያየውን ሳያሳይብን የሰማውን ሳያሰማብን አሁን በር ላይ እንኳን ተመለሱ አላለንም። በድለንም ወደ ቤቱ ያስገባናል። አሁን ቦሌ ዓለም አቀፍ አውሮፕላን ማረፊያ መንገደኞች ሲሄዱ አንዴ ሳይሆን ሁለቴ ይፈተሻሉ። ችግር ካለበት፣ ብረት ካለበት፣ አደጋ የሚፈጥር ነገር ካለ ይመለሳል። ችግር ያለበት ሊገባ አይችልም። ልክ እንደዛ የእግዚአብሔር በር ላይ ፍተሻ፣ መለኮታዊ ምርመራ ተደርጎ በኃጢአታችሁ ምክንያት ይህ ችግር አለ ብንባል ማንም የሚገባ የለም። እግዚአብሔር ግን የሚያኖር ይቅርታ ስላለው በደላችንን ኃጢአታችንን እየሸፈነ ከዛሬ እምቢታችን የነገ እሽታችን እያየ ያኖረናል። ይቅር እያለ ይቅርታ ሳንጠይቅ ይሄ የሚያኖር ይቅርታ ነው። ሁለተኛው ይቅርታ ለጽድቅ ለመንግሥተ ሰማያት የሚያበቃ ነው። መምህረ ንስሐችን ጋር መጥተን ንስሐ ገብተን ኃጢአታችን ተናዘን ይቅር በለኝ ስንለው ይቅር ብያለሁ ብሎ አበሳ ኃጢአታችን የሚደመስስበት የይቅርታ አይነት ነው። ሁለተኛው በሰዎች ዘንድ ያለ ይቅርታ ደግሞ ምንድን ነው? ሰው ከሰው ጋር ሲኖር ይጋጫል። ጥርስ ምላስን ይነክሳል። እግር እግርን ይገጨዋል፣ ይጠልፈዋል። ውሃ ፏፏቴው ድምፅ ያሰማው ከአለት ላይ እየተምዘገዘገ ወርዶ ከአለቱ ጋር ስለተጋጨ ነው። ግጭት አለ። አቡነ ሐራ ድንግል በበዓታቸው ውስጥ በዋሻቸው ውስጥ እያሉ የውሻ ድምፅ ሰሙ። አገልጋዮቻቸውን ጠርተው ምን መጣ አሏቸው። ውሻ መጣ። ውሻ ከመጣ ውሻ ካለ ሰው አለ ማለት ነው፣ ሰው ካለ ነገር አለ ማለት ነው ብለው ወደ ሌላ ሀገር ሄደዋል። ሰው ከሰው ጋር ሲኖር ይጋጫል። ስለዚህ ምን መሆን አለበት? ሰው ከሰው ጋር ሲኖር ግጭት፣ ጠብ ካለ ማድረግ ያለብን በድያለሁ ይቅር በለኝ ስንባል ይቅርታ መስጠት አንድ፣ ይቅርታ ሳንጠየቅ ደግሞ ትቼዋለሁ ማለት። ለምን እኛም እንበድላለን፣ የማይበድል ማንም የለም። በተግባር ባናደርገው፣ ተኩሰን ባንገል፣ በሐሳብ ያሰርናቸው የገደልናቸው፣ በምኞታችን ብዙ ጊዜ ተፈትነን የወደቅን ስለሆነ እኔ ማን ነኝ ብለን ይቅርታ ሳንጠየቅ የሰዎችን በደል ይቅር ማለት። ሶስተኛው የይቅርታ አይነት ሀገራዊ ይቅርታ ወይም ህዝባዊ ይቅርታ ይባላል። ሀገር ትልቅ ናት፣ ብዙ ህዝቦች አሉባት። በዚህ መሃል የሚያጠፉ አሉ፣ ህዝብን የሚበድሉ አሉ። ክፉ መሪዎች፣ ክፉ ጀነራሎች፣ ክፉ ባለሀብቶች፣ ዝነኞች፣ የዓለማችን ሰዎች ጊዜ አገኘን ብለው ህዝብ ይበድላሉ። እንደ ኦሪቱ የበደለውን ሁሉ ዓይን ያጠፋ ዓይኑ ይጥፋ፣ የገደለ ይገደል ብለን ገለን አንችልም። ህዝብ በደለኞችን ይቅር ይላል። ወንጀለኞችን ተሰብስቦ ምረናል ይላል። ትዝ ይለኛል እኔ ገና ሕፃን ሆኜ 83 ዓመተ ምህረት ላይ በኢሉባቦር ክፍለ ሀገር የዞኑ ዋና የነበረ ባለስልጣን የሞት ፍርድ ተፈርዶበት ህዝቡ ምን ይላል ሲባል አንድ መላከ ምሕረት ጥበቡ የሚባሉ እጅግ የተማሩ የቤተ ክርስቲያን ሊቅ ነበሩ። እጃቸውን አውጥተው እንግዲህ የሰውዬ በድሏል፣ እሱ በሄደበት መንገድ መሄድ ሞኝነት ነው። ክርስቶስ ይሄን አልነገረንም። ያጠፋውን ይክፈል፣ ሞቱም ደግሞ ነፍስ ስላላወቁት ልጆቹ ሲባል 6 ልጆች አሉት፣ ምን ይሁኑ? ለነሱ ሲባል ያጠፋውን ከፍሎ 2 ዓመት ብቻ ታስሮ ይለቀቃል። ሁሉም አጨበጨበና ደገፋቸው። ያ ሰውዬ ምን ተማረ? መደብደብ፣ ማሰር፣ መግደል አካል ላይ ይቀራል። ይቅርታ ግን ልብ ላይ ይቀራል። የራሱን ክፋትና በደል ከኛ ይቅርታ ጋር እያነጻጸረ ሲጸጸት ይኖራል። ያ ሰው ተጸጸተ፣ ንስሐ ገባ፣ ቆረበ። አሁን በቅርቡ ወደ እግዚአብሔር ሄደ። ሰዎችን ቅጣት ከሚያስተምራቸው ይልቅ ይቅርታ የሚያስተምራቸውና የሚማርካቸው ይበልጣል።